የከተሞች ልማታዊ ሴፍትኔት መርሃ ግብር በአዲስ አበባ ከተማ ከጀመረበት 2009 ዓ.ም ጀምሮ በርካታ ቁጥር ያላቸው የህብረተሰብ ክፍሎች ተጠቃሚ እየሆኑበት ይገኛል። አሁን ላይ ሶስተኛው ዙር የደረሰው ይኸው መርሃ ግብር በመጀመሪያ ዙርና በሁለተኛ ዙር ተጠቃሚ የነበሩ ዜጎች ወደ ዘላቂ የኑሮ ማሻሻያ በመሸጋገር በተለያዩ ዘርፎች እየተሰማሩ ይገኛል። ሃምሳ አለቃ ጌታቸው ሲማም ነዋሪነታቸው በልደታ ክፍለ ከተማ ነው። በ2009 ዓ.ም ወደ ልማታዊ ሴፍትኔት መርሃ ግብር ከመግባታቸው በፊት በጥበቃ በሚያገኟት አነስተኛ ገቢ ነበር ኑሯቸውን የሚመሩት።
ጥበቃ ስራ ነው። ከዛ በኋላ ጥበቃው ስራውም እስከዚህም ነው። ምንም ነገር አልነበረውም። ከእጅ ወደ አፍ ነበር።
ኋላ ላይ ግን በዓለም ባንክ ድጋፍና በመንግስት ድጎማ በተጀመረው የልማታዊ ሴፍትኔት በመሳተፍ ራሳቸውን ለመለወጥ ከሚያገኟት ገቢ እየቆጠቡ ዛሬ ላይ ለዘላቂ ኑሮ ማሻሻያ ምዕራፍ ደርሰዋል። በዚህም የተሰጣቸውን ስልጠና ተጠቅመው የልብስ ስፌት ላይ ተሰማርተዋል። ሃምሳ አለቃ ጌታቸው
ተጠቃሚ ሆኜ ያንን የተቀበልኩትን ገንዘብ በማስቀመጥ በማውጣትና እቃዎችን መጀመሪያ የልብስ ስፌት ማሽን ገዛው። ስልጠናውን አግኝቻለሁ ልብስ ስፌት። ከዛ ቀጥሎ ከዛ ከሰራው በኋላ ማሽን የልብስ ማጠቢያ ማሽን ገዛው። ካውያዎችን እንደገና ደግሞ ሴፍቲኔት የምሰራበት ቦታ ሰጥቶኛል። በጣም ጥሩ ድጋፍ ነው ያደረገልኝ። አሁን እንግዲህ እየሰራሁም እየቆጠብኩ ነው ያለሁት።
እንደ ጌታቸው ሁሉ በልደታ ክፍለ ከተማ በመጀመሪያውና ሁለተኛው ዙር ተጠቃሚ የነበሩ የህብረተሰብ ክፍሎች ኑሯቸውን ለማሻሻል መርሃ ግብሩ የፈጠረላቸውን እድል እየተጠቀሙበት ይገኛሉ።
በአሁን ሰዓት ጥሩ እየሰራሁኝ ምግብ ነው የምሰራው። ቆጮ፣ ጎመን ክትፎ ያው ለሰፈር ሰው ሩቅም ያሉት takeaway እያረኩ እያዞርኩኝ ፓስቲም ሻዮችም ቡናም አለኝ። እንደዛ ነው የምሰራው። ቁጠባ እያደረኩኝ ነው። ያችን ቁጠባዬን እያደረኩ የዕለቴን እየሸፈንኩኝ ጥሩ ህይወት ነው የምኖረው። አልሐምዱሊላህ።
እኔም ትልቅ ለውጥ አግኝቼበታለሁ። ዛሬ ይኸው የመንግስት ሰራተኛ አድርጎኛል። ይሄ ሴፍቲኔት ባይመጣ እርግጠኛ እዚህ ጥርጊያ ላይ አልገባም።
እነዚሁን ተጠቃሚዎች የልደታ ክፍለ ከተማ ማስመርቋል። በሁለቱ ዙር ከ9,000 በላይ ዜጎች ተጠቃሚ መሆናቸውን ነው የልደታ ክፍለ ከተማ ምክትል ስራ አስፈጻሚና የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ አስፎ ፋራ የተናገሩት።
የመጀመሪያ ዙር ክፍለ ከተማችን አራት ወረዳ ነው ተጠቃሚ የሆነው። ሁለተኛ ዙር ላይ ስድስት ወረዳ ተጠቃሚ የሆነበት ሁኔታዎች አሉ። በድምሩ ወደ 9000 ቤተሰብ ተወካዮች ወይም እማወራና አባወራ ተጠቃሚ የሆነበት ሁኔታዎች ነው ያለው። በገንዘብ ወደ 54 ሚሊዮን አካባቢ ቁጠባ ቆጥቦ መንግስት እሱን ተለቆላቸው ወደ ተግባር የገባበት ሁኔታዎች ነው ያለው። ስራ እድል ፈጠራ ጋር ተያይዞ የተሸጋገሩት አብዛኛ ተሸጋግረዋል። እውነቱ ለመናገር ውጤታማ ሆነናል ብሎ ማንሳት ይቻላል።
የከተሞች ልማታዊ ሴፍትኔት መርሃ ግብር አካባቢን በማስዋብ የቁጠባ ባህልን በማሳደግ የማህበራዊ ግንኙነትን በማጠናከር ጉልህ ሚና እንደነበረው የተናገሩት የክፍለ ከተማው ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ የምግብ ዋስትናን ከማረጋገጥ ባለፈም የስራ ባህል እንዲያድግ አስችሏል ብለዋል።
የስራ ባህላችን እንዲጨምር አድርጓል። የስራ ማመራጥ ባህላችን እንዲቀር አድርጓል። የሰራ የለፋ በላቡ በጥረቱ የሰራ ሰው ነው መለወጥ ያለበት የሚል አስተሳሰብ በህዝባችን ውስጥ፣ በመዋቅራችን ውስጥ፣ በአመራራችን ውስጥ እንዲሰፍን አድርጓል። ይሄ ትልቅ ስኬት ነው። ለሌሎች ወንድሞቻችን፣ ለሌሎች ልጆቻችን፣ ለሌሎች የህብረተሰብ ክፍሎች በዚህ ሰርቶ መለወጥ እንደሚቻል ያስተማረ ፕሮጀክት ነው ብሎ መውሰድ ይቻላልና ይሄ ትልቅ ጥቅም አለው። ይሄን አጠናክረን እንቀጥላለን።
በታህሳስ ወር በጀመረው የሶስተኛው ዙር ልማታዊ ሴፍትኔት መርሃ ግብርም ከ3000 በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ እማወራና አባወራዎች ወደ ስራ መግባታቸውም ተመላክቷል።